171ኛው ሆስፒታል የሚለውን ልጋብዛችሁ። በዓለም በደረጃው 171ኛው በሆነ ሆስፒታል ውስጥ ነው ከዚህ የሚከተለው ታሪክ የተፈጸመው። ይህ ሆስፒታል ዛሬ 171ኛ ይሁን እንጂ እጅግ ገናና የሆነ ታሪክና ዝና የነበረው ነው። አያሌ ከባድ በሽታዎችን ድል እየመታ፣ ታላላቅ ሰዎችን እያፈራ፣ ለአንድም ቀን በበሽታ ሳይደፈር የኖረ ሆስፒታል ነው 171ኛው ሆስፒታል። አንድ ቀን የሆስፒታሉ አምስት ሰራተኞች ሻይ እየጠጡ የቆጥ የባጡን ይጨዋወቱ ነበር። በመካከል ላይ እኛ ለብዙ ዓመታት በዚህ ሆስፒታል ውስጥ እየሰራን ነው። ሆስፒታላችን ግን እናውቃለን በሚሉ ጥቂት ዶክተሮች የተያዘ ነው። እነዚህ አምስትና ስድስት ዶክተሮች ብቻ ናቸው ቀዶ ሕክምና እያደረጉ የሚያክሙት። በዚህ ምክንያትም ገንዘብ፣ ስምና ዝና ያገኙት እነሱ ብቻ ናቸው። ይህ የጥቂት ዶክተሮች አስተዳደር ማብቃት አለበት። ሁላችንም ይሄ እድል ያለ አድሎ ሊሰጠን ይገባል የሚል ሐሳብ አቀረቡ። ይህ ሐሳብ እንደ ሰደድ እሳት በሆስፒታል ውስጥ በአንድ ጊዜ ተነዛ። የጥበቃ ሰራተኞች፣ ጸሐፊዎች፣ የጤና ረዳቶች፣ መዝገብ ቤቶች፣ አትክልተኞች፣ ምግብ ቤቶች፣ ፋርማሲስቶች፣ የጥገና ባለሙያዎች፣ ግዢ ክፍሎች፣ ሌሎችም ሐሳቡን በመደገፍ ተነሱ። ከአሁን በኋላ የጥቂት ዶክተሮች የአገዛዝ ዘመን ማብቃት አለበት የሚለው መፈክር ያስተጋባ ጀመር። በ10ኛው ቀን ሰራተኞቹ ማህበር አቋቋሙ። የማህበሩ ሊቀመንበርም የሆስፒታሉን ባልደረቦች ለስብሰባ ጠራ። ዛሬ የተሰበሰብነው ለለውጥ ነው። ይህ ሆስፒታል ከተቋቋመ አያሌ ዘመናት ተቆጥረዋል። እስካሁን ህመምተኛውን ቀዶ ሕክምና እያደረጉ ስምና ዝና ያተረፉት ዳጎስ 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 ያለ ደሞዝም የሚያገኙት ጥቂት ዶክተሮች ናቸው። ይህ ሁኔታ ማብቃት አለበት። እኛስ በምን እናንሳለን? በምን እናንሳለን? ሁላችንም የሆስፒታል ሰራተኞች መባላችን ካልቀረ እድሉ ሊሰጠን ይገባል። ለዚህ ነው የጠራናችሁ በማለት ሰብሳቢው ሲናገር አዳራሹ በጭብጨባ ጫብጫብጫብጫብ ደመቀ። እነዚያው ጥቂት ዶክተሮች ሐሳብ ለመስጠት እጃቸውን ቢያወጡም የሚሰማቸው አላገኙም። አንድ በጥበቃነት ሲያገለግሉ የኖሩ ሰው እየተነሱና ይህንን ላሰባችሁት ዕድሜ ይስጥልን፣ ለብዙ ዘመናት ሲያንገበግበን የኖረ ነገር ነው። እኔ ለምሳሌ 38 ዓመት አገልግያለሁ። እስካሁን ግን አንድ በሽተኛ አክሜ አንድ መድኃኒት አዝዤ አላቅም። ለስሙ ግን የሆስፒታል ሰራተኛ ነኝ። በሽተኞችም እየመጡ ሐኪሙ ገሌ የሉም ነው የሚሉት። ይህ አሰራር ማቆም አለበት። ጫብ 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 ጫብ። በዚህ ጊዜ አንደኛው የቀዶ ጥገና ሐኪም በንዴት ጦፈው ተነሱ። 4 ደቂቃ ብቻ አሏቸው ሰብሳቢው። ሕክምና ሙያ ነው። ማከም ከፈለጋችሁ ተማሩ። ብዙ ሐኪሞችን ከፈለግን ብዙ የሕክምና ኮሌጆችን መክፈት እንጂ ተሰብስቦ መወሰን አይደለም መፍትሄው። ሙያ በመማር እንጂ በመልመድ እንጂ እንደ ጠበል በመረጨት አይገኝም። ችግራችንን ከድጡ ወደ ማጡ እንዳትከቱት። ሊሰሟቸው የፈለጉ ጥቂቶች ናቸው። ዋናው ነገር ትምህርት ነው የምትሉት ዕድሜያችሁን ለማራዘም ነው። ሕዝቡ ካመነብኝ እንኳንስ ሐኪም ሌላም መሆን ይቻላል። እኔም እኮ ለዚህ ሆስፒታል ታማኝ ሆኜ 25 ዓመት አገልግያለሁ። ዋናው ለማህበራችን ያለን ታማኝነት ነው። አንዲት በጽዳት ሰራተኝነት ያገለገሉ እናት ለንዴቱ በንዴት መልስ ሰጡ። እኔ ሐሳብ አለኝ አሉና አንድ የመዝገብ ቤት ሰራተኛ ተነሱ። ከአሁን በኋላ አንድ በሽተኛ ሲመጣ በር ተቆልፎ ዶክተሩ ብቻቸውን የሚያነጋግሩት አሰራር መቅረት አለበት። ለምንድን ነው ሁላችን የማንሰማው? ይሄ እኛ እንዳናውቅ የሚደረግ ሴራ ነው። ስለዚህ እዚሁ አዳራሽ እየመጣ በሽተኛው ይጠየቅ፣ ሁላችንም የመመርመር እድሉን እናገኝ። በሽተኛው ምን እንደሆነ አንድ ዶክተር ብቻውን በአምባገነንነት መወሰን የለበትም። እዚሁ አዳራሽ ውስጥ በድምፅ ብልጫ መወሰን አለበት። ጫብ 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 ጫብ። ተጨማሪ አሉ የሆስፒታሉ ሾፌር፣ ላብራቶሪ የሚባል የሰው ደም የሚጨርስ ነገር መቅረት አለበት። እኛ እንዳናውቀው እየጫሩ ሐኪሞች ይልካሉ፣ እየጫሩ ባለ ላብራቶሪዎች ይመልሳሉ። መቅረት አለበት። ላብራቶሪ ከህዝብ ድምፅ አይበልጥም። ደግሞም ካሁን በኋላ ጥቂት ዶክተሮች ለብቻቸው ቀዶ ጥገና የሚያደርጉት አሰራር ቀርቶ ማን ቀዶ ጥገና ማድረግ እንዳለበት እዚሁ በስብሰባ በቦርድ መወሰን አለበት። ጫብ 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 ጫብ። አምስቱም ዶክተሮች እጃቸውን አወጡ። ስነ ስርዓት ይባላሉ ደጋግመው። በስንት መከራ ለአንዱ ተፈቀደላቸው። ኧረ እባካችሁ ሕክምና ሙያ ነው። ህመምተኛም እዚህ የሚመጣው ባለሙያ ፈልጎ እንጂ ለስብሰባ እኮ አይደለም። ያለ ላብራቶሪ እንዴት ነው በሽታ ልናይ የምንችለው? በምን አሰራር ነው ሁላችሁም ልትታከሙ የምትችሉት? መግደል ነው እንዴ የምታስቡት?
ሐኪሙ ሳይጨርሱ አንዲት የጤና ረዳት ተነሱና ይሄ ንቀት ነው፣ ንቀት ንቀት። እውቀት ሁለተኛ ነገር ነው። የመጀመሪያው ለሆስፒታሉ የሰራተኞች ማህበር ታማኞች ነን አይደለንም ነው። ቀጣዩ ደግሞ ህዝብ መርጦናል ወይስ አልመረጠንም ነው። የቀረው ነገር ፍሬፈርስኪ ነው። ሳቃቃቃቃቃ ጫብ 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 ጫብ። በስብሰባው መጨረሻ በወጣው የአቋም መግለጫ 6 ውሳኔዎች ተወሰኑ። 1. ማንኛውም በሽተኛ ወደ ሆስፒታል ሲመጣ ወደ ስብሰባው አዳራሽ ገብቶ በግልጽነት በሁሉም ሰራተኞች ፊት እየተጠየቀ እንዲመረመር፣ በድብቅ ዶክተሩ ብቻውን መመርመሩ እንዲቀር። 2. ላብራቶሪ፣ አልትራሳውንድ፣ ራጅ የመሳሰሉት ለብዙሃን አሰራር ስለማይመቹ እንዲቀሩ፣ ደግሞም ከመላው ሰራተኛ ድምፅ እነሱ አይበልጡም። 3. ማንኛውም በሽተኛ ምን እንዳመመው በድምፅ ብልጫ እንዲወሰን። 4. ቀዶ ጥገና የሚያስፈልገውን በሽተኛ ማን ቀዶ ጥገና ማድረግ እንዳለበት በድምፅ ብልጫ እንዲወሰን። ዶክተሮች እንደ ማንኛውም ሰራተኛ ድምፅ ካገኙ ያክማሉ። 5. ቀዶ ጥገና አድራጊ ማን ማድረግ እንዳለበት ሲወስን መጀመሪያ ለሰራተኛ ማህበሩ ያለው ታማኝነት፣ ቀጥሎ ከዚህ በፊት እድሉን ያላገኙ መሆኑን እንዲታይ። 6. ቀዶ ጥገና አድራጊዎች ከልዩ ልዩ የሆስፒታል ክፍሎች ያላቸው ተዋጽኦ እንዲመጣጠን። ጫብ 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 ጭቅላት ያለ ጭብጨባ። የመጀመሪያው በሽተኛ ይግባ ተባለ። በሽተኛዋ ተጠሩ። ወይዘሮ ሀገሬ ይግቡ። ወይዘሮ ሀገሬ ገቡ። በተሰብሳቢው መካከል አልፈው መድረክ ላይ ተቀመጡ። ቀድሞ ከሚያውቁት ስለተለየባቸው ግራ ገባቸው። ሰብሳቢው ጥያቄ ጀመረ። ወይዘሮ ሀገሬ እመት ምን ሆነ የሚያመዎት? ራሴን። ከጀመረው ምን ያህል ጊዜ ነው? ኧረ ብዙ ዓመት ሆኖታል። እረፍት ያደርጋሉ? አይ ልጄ ምን እረፍት አለኝ? ይበቃል ተባሉ። በሉ በሽታቸው ምን ሊሆን ይችላል በሚለው ላይ ሐሳብ ስጡና በድምፅ እንወስን። ጎበዝ። እኔ ጨጓራ ነው። እሺ እዛስ? አይ ኩላሊት። የለም የለም ጉበት ነው። ደግሞ ከኋላ ፈጽሞ ይሄማ መጋኛ ነው የመታቸው አይመስለኝም። የሆነ ደንቀራ ተደርጎባቸው ረግጠው ሳይሆን አይቀርም። ሐሳቦች ከየአቅጣጫው መጡ። አሁንም ዶክተሮች እየተነሱ ጮሁ። ይሄ ግን 171ኛ ሆስፒታል ነውና ሰሚ አላገኙም። በሽታ እንዴት በድምፅ ብልጫ ይወሰናል? በቂ ምርመራ ተደርጎ አስፈላጊ የሆነ ላብራቶሪ፣ የአልትራሳውንድ የመሳሰሉት ውጤቶች ሳይታዩ እንዴት ብዙ ሰው ስለተናገረ ብቻ ሊወሰን ይችላል? ለምን ታማሚውን እንገድለዋለን? ማን ይስማ? ጥፋ። ድምፅ ስጡ ነው የተባለው። ከአምስት ተቃውሞ በቀር በብዙሃን ድምፅ በሽታው ኩላሊት ነው ተብሎ ተወስኗል። ህመምተኛዋ ወይዘሮ ሀገሬ ተቃወሙ። አረ ኩላሊቴ ደህና ነኝ፣ ተውኝ ባካችሁ። አረ እንደውም እኔ መታከም አልፈልግም፣ ይቅርብኝ፣ እንዲሁ ብኖር ይሻለኛል። አሃ ትሻለ ሰድጄ ትብስን አመጣሁ አሉ አያቴ። በቃኝ፣ እንደውም አልፈልግም። ተንገበገቡ። የለም የለም፣ ይህንን ያህል ጊዜያችንን አባክነው ማለት ታከመም ማለት አይችሉም። አሁን ድምፅ ተሰጥቶ ተወስኖ የግድ ነው ይታከማሉ እንጂ ለምንድን ነው የማይታከሙት? አሁን የሚቀጥለው ድምፅ ቀዶ ጥገና ያስፈልገዋል አያስፈልገውም? እሺ እሺ፣ በአጠቃላይ ከአምስት ተቃውሞ በስተቀር ያስፈልገዋል ተብሎ ተወስኗል። እሺ ማን ቀዶ ጥገና ያድርግ? ሰብሳቢው መጠየቅ ሲጀምር አንዱ ዶክተር ዘለው ተነሱ። አረ ስለፈጠራችሁ፣ አረ ሰው መቀለጃ አይደለም፣ አረ ሰው መቀለጃ አይደለም፣ አረ አይደለም፣ እስቲ የዋሊ ደር በሉ፣ አረ ተው። ይሄ ግን 171ኛ ሆስፒታል በመሆኑ የሰማቸው የለም። ጥቆማዎች ቀረቡ። በመጨረሻም የሆስፒታሉ አትክልተኛ ሆነው ለ30 ዓመታት ያገለገሉትና አሁን አይናቸውን የጋረዳቸው አቶ እንዳለ ተመረጡ። ጭብጨባው አስተጋባ። አቶ እንዳለ ወደ መድረኩ ሲወጡ ወይዘሮ ሀገሬ ይቅርብኝ፣ ኧረ አልታከምም ይቅርብኝ እያሉ ቢጮሁም ማን ይሰማል? ይሄ እኮ 171ኛ ሆስፒታል ነው። ለዚህ ዕድል በመመረጤ ፈጣሪን አመሰግናለሁ። እናንተም ካመናችሁብኝ ገና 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 ብዙ ኦፕሬሽን አደርጋለሁ። ዋናው መማር ሳይሆን መመረጥ ነው። የተማሩ ብዙዎች የሚመረጡ ግን ጥቂቶች ናቸው ይላል መጽሐፉ። በሉ በሽተኛዋን እዚህ ጠረጴዛ ላይ አስተኙና አይኔን ጋረድ ትንሽ ስላረገኝ ቢላዋውንና መቀሱን አስይዙኝ። ደግሞ ኩላሊቷ የት ቦታ እንደሚገኝ በእጅ አስጨብጡኝ። አንዴማ ባካቸው፣ የቀረውን ነገር ለእኔ ተውትማ። ዶክተሮች ሊከላከሉ ይታገላሉ፣ ወይዘሮ አገሬ ይጮሃሉ። ይሄ ግን 171ኛ ሆስፒታል በመሆኑ የሚናገር እንጂ የሚሰማ አላገኙም።
መቼም የሚያቃጥል የሚያደብን አላጣ